ሕይወት ያላቸው ነገሮች የ evolution ን ሰንሰለት ሂደት ተከትለው ሲያዘግሙ ሳለ በድንገት የዝርያ ለውጥ ወይም እድገት መጣ። ለብዙ ዘመን በአንድ የዝርያ አይነት የነበረው ጸጥታ ወይም equilibrium ድንገት ተቋረጠ። አንድ የዝርያ አይነት ለብዙ ሚሊዮን ዓመታት ከኖረ በኋላ በዓለም አቀፍ ደረጃ በሆነ እንቅስቃሴ ያ ዝርያ ጠፋ፣ ሌላ አይነት ዝርያ ብቅ ማለት ጀመረ። አንድ የፍጥረት አይነት ድንገት ዝልል በማለት ከአንድ ደረጃ ወደ ሌላው ማለትም ከዝቅተኛው ወደ ከፍተኛው ወይም complex ወደ ሆነው ተለወጠ። ስለሆነም የመጀመሪያው ወፍ የተገኘው ከ reptiles እንቁላል ነበር። በመሬትም ከሚሳብ ዝርያ በሰማይ ወደሚበር የወፍ ዝርያ ድንገት ለውጥ ሆነ በማለት መላምቱን ያቀርባሉ። የዳርዊን theory ለ evolution አስተሳሰብ እውን መሆን ዋና መሰረት የሚያደርገው natural selection ን ነው። እያንዳንዱ የተፈጥሮ ዝርያ ሲራባ በብዙ ሚሊዮን ዓመታት ውስጥ አልፎ አልፎ የዝርያ ለውጥ ይሆናል። ሁሉንም የዝርያ አይነቶች በሕይወት ለመኖር አስፈላጊ ነገሮች እጥረት ስለሚኖር በዝርያዎች መካከል የመኖር ትግል ይደረጋል። በዚህ ትግል ውስጥ ብርቱ አሸንፎ ይዘልቃል። ይህ natural selection ወይም naturalistic evolution ይባላል። በረጅም ዓመታት የ evolution ሂደት ውስጥ ድንገት ሰው ወይም Homo sapien ዝርያ ብቅ አለ። የ Homo sapien ዝርያ ብርቱ ሆኖ በመገኘቱ ችግርን ተቋቁሞ ለመኖር ቻለ። ይህ ችግርን ተቋቁሞ ወደረኛውን አሸንፎ የመኖር ሂደት የብርቱ መኖር ወይም survival of the fittest ይባላል። ዳርዊን survival of the fittest ለ evolution ሂደት ወሳኝ እንቅስቃሴ ነው ብሎ ያምን ነበር። ይህን ሐሳብ አስቀድሞ የገለጸው ሀርበርት ስፔንሰር ነበር። በደርቢ እንግሊዝ የተወለደው ስፔንሰር ከ1920 እስከ 1903 ዓ.ም ድረስ survival of the fittest የሚለውን ሐረግ ለመጀመሪያ ጊዜ የተጠቀመ ፈላስፋ ነው። ዳርዊን የ evolution theory በጽሑፍ ከማሳተሙ ከ7 ዓመት በፊት ስፔንሰር survival of the fittest የሚለውን ፍልስፍና የገለጸበት ጽሑፍ በ1952 ዓ.ም አሳተመ። Evolution የሚለው theory ይበልጥ ያስፋፋውም ስፔንሰር ነበር። ስፔንሰር survival of the fittest ያለውና ዳርዊን natural selection የሚለው አገላለጽ ተመሳሳይነት አለው። ስፔንሰር የማህበረሰብም ሆነ የሰው ሞራላዊ ባህሪ የ evolution ውጤት ነው ብሎ ስለገለጸ አንዳንዶች የስፔንሰርን ፍልስፍና ማህበራዊ ዳርዊኒዝም ይሉታል። Evolution የሚከናወነው እጅግ ረጅም በሆነ ዘመን ውስጥ የሚፈጸም አጋጣሚያዊ ሂደት ነው ተብሎ ስለሚታሰብ የሚሊዮን ዓመታት ጊዜን በዋና ታሳቢነት ማስገባት ግድ ይሆንበታል። ስለዚህ ሰዎች አመለካከታቸውን ከ evolution world view ጋር እንዲያስማሙ የጊዜ እይታቸውን በሚሊዮንና በቢሊዮን ዓመታት እንዲሆን ይመከራል። ይህ እጅግ ረጅም የሆነ የጊዜ ርዝመት ሰዎችን ለሚናገሩት ነገር ምንም ተጠያቂነት በሌለውና ሊሰላ የማይቻል የዘመን ውቅያኖስ ውስጥ ስለሚያስገባቸው ለመላምቱ ተስማሚ ያደርገዋል። ጆርጅ ዋልድ የተባለው biologist ስለ evolution ሲናገር በ evolution ዋናው ጀግና ጊዜ ነው። በቂ ጊዜ ከተገኘ የማይቻለው ሁሉ ይቻላል ይላል። Evolution theory ሰው የመጣው ከዝንጀሮ ነው የሚለውን መላምት ለመግለጽ ማስረጃ የሚያደርገው የዲኤንኤ መቀራረብና የአካላዊ ቅርጽ መመሳሰልን ነው። ዲኤንኤ በደም ውስጥ የሚኖሩ ሞለኪውሎች የሚኖራቸው ቅደም ተከተል ነው። የዲኤንኤ ጥናት ሁለት የሚወዳደሩ ነገሮች እንበል አትክልትና እንስሳት ወይም እንስሳትና ሰዎች ከአንድ ምንጭ ወይም ወላጅ ወይም ዘር ለመገኘታቸውና የዝምድናቸውንም መጠን ለማወቅ የሚያደርግ ሳይንሳዊ ምርምር ነው። በዝንጀሮና በሰው መካከል የዲኤንኤ ተቀራራቢነት በመታየቱ ሰው በ evolution ከዝንጀሮ እንደመጣ በቂ ማስረጃ ይሆናል ይላሉ። እንዲሁም የዝንጀሮ ወይም ቺምፓንዚና የሰው አካላዊ ቅርጽ መመሳሰል ሌላው ማረጋገጫ እንደሆነ ይናገራሉ። ከዚህ የተነሳ ቅድመ አያቶቻችንን እንጠብቅ በሚል ዓላማ ለቺምፓንዚዎች ልዩ ጥበቃና የወገናዊነት እንክብካቤ የሚያደርጉ ሰዎችና ተቋማት አሉ። በዳርዊኒዝም አስተሳሰብ ሰዎች ፍጹም እንስሶች ናቸው። ሰው ከእንስሳ የዝርያ አይነት አንዱ ነው። ሰው ከእንስሳ ይለያል ከተባለ ነፍስና መንፈስ አለው ሊባል ነው። ይህ ከሆነ ደግሞ ነፍስ ቁስ ስለሆነ የነፍስ ፈጣሪ ሊያስፈልገው ነው። ይህን በመሸሽ በአንድ ፊቱ ሰው እንስሳ ነው፣ ከእንስሳም የሚለይበት ነገር የለውም ብሎ ያስባል። ስለዚህ አንድ ሰው ሲሞት እዚያው ላይ ያበቃለታል፣ ከሞት በኋላ ሕይወት የለም ይላል።
በ evolution theory መሰረት ፍጥረት የተገኘው ራሱን በራሱ ስለሆነ ትክክልና ስህተት የሆነውን የሚናገረው ወይም መጥፎ የሚባል ነገር አይኖርም። ጥሩ ወይም መጥፎ የሆነውን ነገር የሚወስነው ራሱ ሰውየው ነው። Evolution ን በተመለከተ የቅሪተ አካል ጥናት ትኩረት የሚያደርገው ሰው ከዝንጀሮ ለመምጣት ማረጋገጫ የሚሆነው ግኝት ወይም ፍለጋ ላይ ነው። ዳርዊን ሰው በአዝጋሚ ለውጥ ከዝንጀሮ ተገኘ ብሎ ቢያምንም የቅሪተ አካል ማስረጃ አላቀረበም። ስለዚህም የእርሱ ተከታዮች አጎንብሶ በአራት እግር በሚሄድ የጦጣ ዝርያዎችና ቀና ብሎ በሁለት እግር በሚሄድ ሰው መካከል የነበረውን ሽግግር የሚያመለክት ግኝት ፍለጋ በከፍተኛ ጥረት ላይ ናቸው። በጥረታቸውም የቅሪተ አካል ጥናት ወይም paleontology ስለ evolution እርግጠኛ ማስረጃ አስገኝቷል ብለው ያምናሉ። ለዚህም በኢትዮጵያ የተገኘውን ሉሲን ጨምሮ ሌሎችን ቅሪተ አካሎች ለማስረጃነት ያቀርባሉ። የ evolution theory ጉልህ ድክመቶች እንዳሉበት የ theory ው ተከታዮች ሳይቀሩ ያውቃሉ። ጥቂቶቹን ቀጥሎ እናነሳቸዋለን። በ evolution theory ላይ የሚነሳው የመጀመሪያው ጥያቄ የሌለ ነገር ራሱን በራሱ እንዴት ወደ መኖር ሊያመጣ ይችላል የሚል ነው። እንዲህ አይነቱ መላምት የሳይንስ ግኝት ነው ብሎ መናገር እንዴት ይቻላል? ከዳርዊን ጀምሮ ላለፉት 170 ዓመታት ያህል ጊዜ ከመላምት በስተቀር መጀመሪያ የተገኘ የተባለው ቁስ እንዴት እንደተገኘ የ evolution theory መግለጽ ተስኖታል። Big Bang theory የሚከተሉ ሰዎች ምንም ያህል ዘመኑ ሩቅ እንደሆነ ቢገምቱም ያ ታላቅ የሚባለው ፍንዳታ የተፈጸመበት ጊዜ የግድ መኖር አለበት የሚለውን ሊክዱ አይችሉም። ይህ ከሆነ ደግሞ ከፍንዳታው በፊት ቁስ አካልና ጊዜ ያልኖረበት ጊዜ ነበር ማለት ነው። ስለዚህ ቁስ አካልና ጊዜ ካለመኖር ወደ መኖር የመጡበት ጅማሬ አላቸው ማለት ነው። ይህ በ cosmology ሳይንቲስቶች የመጀመሪያው ምክንያት ወይም ጀማሪ ይባላል። ጀማሪ የሆነው ደግሞ ከጀማሪው በፊት ያለ ወይም የሚኖርና የተጀመረውን ክፍል ያልሆነ ወይም ከጀመረው ውጭ የሆነ መኖር ይኖርበታል። ዳርዊኒዝም ፍጥረት ጀማሪ ያለው የሚለውን ለመቀበል ባይወድም ይህ ጀማሪ እግዚአብሔር መሆኑን መጽሐፍ ቅዱስ ይናገራል። Evolutionist ኦች ሕይወት እንዴት እንደተጀመረ መልስ ላጡለት ሕይወት የተገኘው ከቁስ አካል ነው የሚለውን theory ትልልቅ የሚባሉ ሳይንቲስቶች ሳይቀሩ መላምት መሆኑን አልሸሸጉም። ከ120 ዓመት በላይ ጽሑፋዊ ስራዎችን የሰራው በፊኒሽ አልቶ ዩኒቨርሲቲ ዲን የሆነው የኤንዛይም ጥናት expert ተብሎ የታወቀው ዶክተር ሌሶላ ከሞለኪውል ወደ ሰው በ evolution የሚለውን ትረካ ነው ይለዋል። ሲናገርም ይህንን ትረካ የ22 ዓመት ሰው እስክሆን ድረስ እጠቀምበት ነበር። እግዚአብሔርን ለመቃወም የምጠቀምበት ነበር። የምዕራባዊ ተፈጥሯዊ ትምህርት ውጤት ነበሩ ይላል። ከ DNA molecule structure ግኝት ጋር በተያያዘ የኖቤል ሽልማት በ1973 ተሸላሚ የሆነው ፍራንሲስ ክሪክ የሚናገረውን ሲያጣ ሕይወት ወደ እኛ ፕላኔት የተላከልን በህዋ መርከብ ሊሆን ይችላል ብሎ ነበር። አንዱ ሲናገር ሕይወት ያለው አካል ከቅድመ ቁስ ስብጥር ወይም ቅልቅል ተገኘ ብሎ ማሰብ ቦይንግ አውሮፕላን ነፋስ ካስነሳው ቆሻሻ ውስጥ ተሰርቶ ተገኘ እንደማለት ነው ያለው ሁኔታውን በመጠኑ ይገልጸዋል። ስለዚህ ሕይወት የጀመረው በተለያዩ ቁስ ወይም ኬሚካሎች በአጋጣሚና በድንገተኛ ውህደት ነው ብሎ ማሰብ እንኳን ከተመራማሪ ሳይንቲስት ግኝት ሊባል ቀርቶ ለመነሻ መላምትም አይመችም ይላሉ። የጎደለውን አገናኝ ወይም missing link አለመገኘቱ። የቅሪተ አካል ጥናት ለ evolution theory እርግጠኛነት የጀርባ አጥንት ተደርጎ በብዙዎች ዘንድ ይቆጠራል። ከዚህም የተነሳ በዓለም ዙሪያ ለቅሪተ አካል ጥናት ብዙ ምርምሮች በመደረግ ላይ ናቸው። እስካሁን በብዙ ሺህ የሚቆጠሩ ቅሪተ አካሎች ቢገኙም መላምቱን የሚያረጋግጥ አንድም ግኝት አልተገኘም። በመጀመሪያ ከቁፋሮ ሲወጡ የጎደለውን አገናኝ የሚያሳዩ አስደናቂ ግኝቶች ናቸው የተባለላቸው አጽሞች ሁሉ ቆይተው ሲያጠኗቸው ከጦጣ ዝርያ ውጭ እንዳልሆኑ በራሳቸው በአጥኚዎች ተመስክሮላቸዋል። እስካሁን ከታዩት የቅሪተ አካሎች ግኝቶች የጎደለውን አገናኝ ወይም missing link አመልካች አለመገኘቱ theory ው ከመላምት የዘለለ አለመሆኑን ይመሰክራል። የጥንት ዘመን ተብሎ የሚገኙት ቅሪተ አካሎች ሁሉ እንስሳትን መስለው ተገኝተዋል። ለምሳሌ ከ65 ሚሊየን ዓመት በፊት ጠፍቷል የተባለው coelacanth የተባለው የአሳ ዝርያ በአሁኑ ጊዜ ሲገኝ ሳይንቲስቶች ምንም ከቅሪተ አካሉ ለውጥ እንዳልተገኘበት አረጋግጠዋል።